አምላክ መልስ እንዲሰጣችሁ በምትፈልጉት ጉዳይ ላይ ጠላት የዘጋባችሁ ነገር፣ የተበላሸባችሁና የሞተባችሁ ነገር እንደገና በሕይወት እንዲኖር፣ ማታጋጂና ቱራ ቫንቶጎ ጆሎሞትሪ ላባዲና ቫንቶጎ፣ የተቋረጠና የተቆረጡ ነገሮች እንዲቀጥሉ፣ ተአምር እንዲሆን በቤታችሁ፣ ተአምር እንዲሆን በሕይወታችሁ፣ ተአምር እንዲሆን በታሪካችሁ፣ ለብዙ ጊዜ የቀጠራችሁት ነገር በኢየሱስ መልስ የሚያገኝበት ቀን እንዲሆን። የልብ መዘጋጀት ከሰው ነው፣ የምላስ መልስ ግን ከእግዚአብሔር ነው ተብሎ እንደተጻፈ፣ መልስ ከእግዚአብሔር የፈለጉ ሰዎች፣ መልስ ከእግዚአብሔር የፈለጉ ሰዎች ማታጋጂና ቱራ ቫንቶጎ ጆሎሞ፣ ጸልዩ ከኔ ጋር። አንደበቶቻችሁን ከፍታችሁ በልሳኖቻችሁ መልስ በምትፈልጉበት ጉዳይ ላይ፣ እግዚአብሔር እንዲገለጥ በምትፈልጉት ጉዳይ ላይ፣ መለኮታዊ ጣልቃ ገብነት በምትፈልጉበት ጉዳይ ላይ የእግዚአብሔር ታላቅነት እንዲገለጥበት ባዲላ ቫንቶጎ ጂና ዲላ ቫንታጋጃናቶ በኢየሱስ ስም፣ በኢየሱስ ስም እስማኤል ከአብርሃም ቤት እንደተባረረ አስለቀሳችሁ ነገር፣ ግራ ያጋባችሁ ነገር፣ ያበሳጫችሁ ነገር ከቤታችሁ፣ ከሕይወታችሁ፣ ከትዳራችሁ፣ ከስራችሁ፣ ከጤናችሁ ላይ በኢየሱስ ስም የሚሰናበትበት፣ የሚሰናበትበት፣ የሚሰናበትበት። እግዚአብሔር በዚህ ቦታ የሰባ ድግስ ደግሷል። ታላቅ ድግስ ደግሷል። በሕዝቡ ላይ ያለውን መጋረጃ አነሳለሁ፣ መሸፈኛውን አነሳለሁ፣ መጋረጃውን አነሳለሁ። በዚህ ተራራ ታላቅና የሰባ ድግስ። አንድ ሰው አሜን ይበለኝ። እግዚአብሔር ደግሶልኛል። እግዚአብሔር ደግሶልኛል። እግዚአብሔር ደግሶልኛል። ጠላቶቼ ያፍራሉ። ጠላቶቼ ግራ ይጋባሉ። በሕይወቴ ላይ ለውጥ ይሆናል።
ማካፍላችሁ ቃል አኪማአስና ኩሲ ብዬ ነው። በዚህ ዘመን ያለው የመንፈስ አሰራር የአኪማአስና የኩሲ አይነት የመንፈስ አሰራር ነው። አሁን በጣም በጨዋ ደንብ እንድሰሙ ይፈልጋሉ። የአኪማአስና የኩሲን ሁኔታ አሳያቸዋለሁ። በዚህ ዘመን ጥሪ ያለው ጥሪ እንደሌለው፣ ጥሪ የሌለው ደግሞ ጥሪ እንዳለው የመሰለበት ዘመን ነው። ጥሪ ያላቸው ጥሪ እንደሌላቸው፣ ጥሪ የሌላቸው ደግሞ ጥሪ እንዳላቸው የመሰለበት ዘመን ቢኖር በዚህ ዘመን ነው። ጥሪ የሌላቸው በብዙ አቅጣጫ የተሳካላቸው የመሰለበት በዚህ ዘመን ትክክል ብዙሃኑ የተስማማበት የሆነበት፣ መጽሐፍ ከሚለው ይልቅ ትክክል ማጆሪቲው የተቀበለው የሚመስልበት ዘመን ነው። ስሙኝ፣ አንድ ሰው ጥሪ እንዳለው የሚታወቀው በብዙ መንገድ ቢሆንም እኔ ግን ሁለቱን ልንገራችሁ። ጥሪ ያለው ሰው መለያው አንደኛው ፍሬያማነቱ፣ ፍሬ እንድታፈሩ ሾምኳችሁ እንደሚል መጽሐፍ ጥሪ ያለው ሰው ፍሬያማ ነው። ሁለተኛው ጥሪ ያለው ሰው መልእክት አለው። ጥሪ ያለው ሰው ምን አለው? ለሳራ ልጅ የሰጣት ማን ነው? ልጅ የሰጠ ወተት አይሰጥም? ልጅ የሰጠ ወተት አይሰጥም ወይ? ገጠሩ ላይ ኢትዮጵያ ሀገሬ ውስጥ በጣም ካጠቡ 2 ዓመት አዲስ አበባ 6 ወር አይደል የሚያጠቡት? ግን ምላችሁ ፈልጌ ነው፣ ልጅ የሰጠ እግዚአብሔር። ሳራ እኮ 12 ዓመት ነው ያጠባችው። ከሞተ ጡት ውስጥ ጡቱ አይደለም ወተት የሰጠው፣ እግዚአብሔር ነው ወተት የሰጠው። ካበቃ ጡት ውስጥ እኮ ነው 12 ዓመት ያጠባችው። ምን ማለት ነው? ነገሩ ይኑርም ይሙትም ልጅ ከሰጣችሁ ግን ወተት ይሰጣችኋል። ነገሩ ይሙትም ይኑርም ቃል ከሰጣችሁ መለኮት provide ያደርግላችሁ። ማቱጋጂና ዲላቫ ዋን ታጋጂና ዲላቫን ቶጎጆ። ስሙኝ ልንገራችሁ፣ ይሄ ልጅ የሰጠ ወተት ከሰጠ ራእይ የሰጠ መልእክት አይሰጥም? ታዲያ ምነውስ ባለ ራእዮች መልእክት አጡ? የወንጌል መልእክት ኢየሱስ ነው። የሰው ችግር አለ። የሰውን ችግር ለመፍታት የሚመሰረት ቤተክርስቲያን የለም። ታላላቅ ታምራቶችና የተሰወሩ ሚስጥሮችን የሚገልጥ የ prophecy ፕሮግራም በሚል ምክንያት ቤተክርስቲያን አትመሰረትም። ቤተክርስቲያን ስትተከል መልእክት ይዛ ነው። መልእክቷም ኢየሱስ ነው። ሰው እግዚአብሔር ራእይ ከሰጠው ያ ወተት የሰጠ ልጅ የሰጠ ወተት እንደሚሰጥ ራእይ የሰጠ እንዴት መልእክት አይሰጥም? ራእይ ካለ መልእክት አለ ማለት ነው። መልእክት ከሌለ ራእዩ የ fake ነው ማለት ነው። መልእክታችን የእናንተ ስማችሁ አይደለም። መልእክታችን የእናንተ የማታውቁት ስልክ ቁጥራችሁ አይደለም። መልእክታችን የተዘጋው ደጃችሁ መከፈቱ አይደለም። መልእክታችን የተበላሹ ነገሮቻችሁ መስተካከሉ አይደለም። የኛ መልእክት የእግዚአብሔር ልጅ የሆነው ኢየሱስ ነው። ዘራፍ ዘራፍ። ሁለተኛ ሳሙኤል መጽሐፍ ምዕራፍ 15 ቁጥር 24 አንብቡልኝ። እነሆም ደግሞ ሶዶቅ ከእርሱም ጋር ሌዋውያን ሁሉ የእግዚአብሔርን ቃል ኪዳን ታቦት ተሸክመው መጡ። የእግዚአብሔርም ታቦት አስቀመጡ። ሕዝቡ ሁሉ ከከተማይቱ ፈጽሞ እስከሚያልፉ ድረስ አብያታር ወጣ። ንጉሡም ሶዶቅን የእግዚአብሔርን ታቦት ወደ ከተማ መልሰ በእግዚአብሔር ዓይን ሞገስ አግኝቼ እንደሆንኩኝ መልሶ እርሱና ማደሪያውን ያሳየኛል። ነገር ግን አልወደድህም ቢለኝ እነሆ ደስ የሚያሰኘውን ያድርግብኝ አለው። እንዲገባችሁ ትንሽ ወደ ኋላ ታሪኩን ልመልስላችሁ። ይሄ ጊዜ አቤሴሎም በዳዊት ላይ ያመጸበት ጊዜ ነው። ይሄ ጊዜ አቤሴሎም በዳዊት ላይ አምጾ ንጉሥ የተዋረደበትና ከቤተ መንግስት በስተቀር ሙሉ እስራኤልን ያሸፈተበት ጊዜ ነው። አቤሴሎም ሲጀምር ከህዝቡ ችግር ነው የጀመረው። ፍትህ ያጡ የእስራኤል ሰዎችን እጅ እየሳመ ልባቸውን አሸፈታቸው አሸፈታቸው። ፊቶ በጠቅላላ አኪጦፌልን ጨምሮ ይዞ እስራኤል ሁሉ ወደ አቤሴሎም የሸፈተበት ጊዜ ነው ይሄ ጊዜ። ዳዊት በጣም የሚገርማችሁ ነገር ልንገራችሁ። እግዚአብሔር ከፕሮግራሙ ጋር እንጂ ከ management ኣችሁ ጋር አንዳንዴ አብሮ ላይሆን ይችላል። Management ኣችሁ የተበላሸ ቢሆንም ፕሮግራሙ ግን በእናንተ ላይ divine የሆነው ፕሮግራምን ከማስጠበቅ አንጻር እግዚአብሔር ከእናንተ ጋር የሚቆምበት ይሄ ጊዜ ብትመለከቱት የዳዊት management፣ የዳዊት leadership ችግር ያለበት leadership ነው። አንዱን የሚቀጣ አንዱን የማይቀጣ፣ ልጁን በደፈረበት ጊዜ የመጀመሪያ ልጁ ስለሆነ ንግስና ሊወስድ ይችላል ብሎ አስቦ ሳይቀጣው ተወው። ያጠፋ ሁሉ የንጉስም ልጅ ቢሆን ባይሆን ሊቀጣ ይገባዋል። የዳዊት አስተዳደር አንዱን የሚቀጣ አንዱን የማይቀጣ። ከዚህ የተነሳ ፍትህና ፍርድ የተጣመመበት ጊዜ ስለነበረ አቤሴሎም የሰዎቹን እጅ እየሳመ እስራኤልን ሁሉ አሸፈተ። ከችግራቸው ተነስቶ የችግራችሁን ሁሉ ፈታለሁ አለ። አንዳንድ የእስራኤል ሽማግሌዎች ደግሞ እውነት አባትና ልጅ ተጣልተው ነው፣ ነገ ቢስማሙና ብናፍርስ ቢታረቁ ብለው ጥርጣሬ እንዳይሰማቸው አቤሴሎም የአባቱን ቁባቶች አውጥቶ አደባባይ ላይ ደፈራቸው። ይሄ ሰውዬ አይመለስም፣ አዋርዶታል ብለው ከአቤሴሎም ጋር በከባድ ስትራቴጂ ነው አቤሴሎም በዳዊት ላይ የተነሳው። የዚህ ጊዜ ንጉሱ ደነገጠ። ያለው አማራጭ ከቤተ መንግስት ወጥቶ ወደ ምድረ በዳ ወደ ደብረ ዘይት ተራራ መሄድ ነው። ባዶ እግሩን ጫማውን አውልቆ። በታሪክ ዳዊት እንደዚህ ጊዜ የተዋረደበት ጊዜ የለም። ጫማውን አውልቆ ወደ ተራራ ሊወጣ ሲል የካህኑን ልጅ አኪማስን አገኘው። አኪማስን ያገኘው ሲወጣ ነው። ኩሲን ያገኘው ጸልዮ ሲጨርስ ነው። ይችን እንዳትረሱ። አኪማስን እንደዚህ ያለው፣ አንተ የካህኑ ልጅ ስለሆነ እስራኤል ላይ የሚደረገው ነገር በሙሉ ካህኑ ጋር ሳይደርስ ስለማይፈጸም እዚህ ትሆንና ወሬ ታመጣልኛለህ ምድረ በዳ፣ አካሌ ይወጣል ስራዬ ግን ይኖራል አለ። ኢየሱስን አንዳንድ ነገር በከተማቸው ሲያደርግ መጥተው ውጣልን ከከተማ ይሉታል። እሱ አካሉ ቢወጣም ስራውን ግን ትቶ ነው የሚወጣው። ያስነሳውን ሽባ ሰው ባዩት ቁጥር ይሄ ኢየሱስ የፈወሰው ነው ይሉታል። ኢየሱስ አካሉ እንጂ የወጣው የፈወሰው ሽባ። ዳዊትም አካሉ ቢወጣም እና አኪማስንና እኒህ ካህናቶቹን በእስራኤል አስቀምጧል። ወሬ ያመጡለታል። ከወንዙ ወዲያ ማዶ ተሻግሮ information ይመጣለታል። የመጣ information አይናቅም፣ አይደነቅም። እሺ፣ አኪማስ የካህኑ ልጅ ነው ብያችኋለሁ። የሰማችሁ ነው። ኩሲንና አኪማስን አሁን የመልእክቴ ርዕስ ኩሲና አኪማስ የሚል፣ አኪማስና ኩሲ። አኪማስ የታዘዘው ወሬ እንዲያመጣ ነው። ኩሲ ደግሞ ዳዊት ወደ ተራራ ላይ ወጣና ጸለየ እንደዚህ ብሎ፣ የአኪጦፌል ምክር ከንቱ አድርግልኝ ብሎ እንደጨረሰ ኩሲን አገኘ። እንደ ዳዊት ያለ በእስራኤል ታሪክ የሰውን አቅም መጠቀም የሚችል leader የለም። ስሙ፣ አሁን እናንብበው። አድርግብኛል። ንጉሱም ደግሞ ካህኑ ሶዶቅን እነሆ አንተና ልጅ አኪማስ የአብያታርም ልጅ ዮናታን ሁለቱ ልጆቻችሁ በደህና ወደ ከተማ ተመለሱ፣ ከኔ ጋር እንዳትሄዱ። አንድ mission ይሰጣችኋል። አንድ ስራ፣ አንድ assignment አላችሁ። እኔም እነሆ ከእናንተ ዘንድ ወሬ እስኪመጣልኝ ድረስ በምድረ በዳው መሻገሪያ እቆያለሁ አለ። ሶዶቅም አብያታርም የእግዚአብሔርን ታቦት ወደ ኢየሩሳሌም ለመለሱት፣ በዚያም ተቀመጡ። ከዛስ ቁጥር 31፣ አኪጦፌልም ከአቤሴሎም ጋር በሴራ አንድ ነው ብለው ለዳዊት ነገሩት። ዳዊትም አቤቱ የአኪጦፌልን ምክር ስንፍና አድርገህ እንድትለውጠው እለምንሃለሁ አለ። ዳዊትም ለእግዚአብሔር ወደ ሰገደበት ወደ ተራራው ራስ በመጣ ጊዜ አርካዊ ኩሲ ልብሱን ቀዶ በራሱም ላይ ትቢያ ነስንሶ ሊገናኘው መጣ። አርካዊው ኩሲ አይሁዳዊ ያልሆነ በመገረዝ አይሁዳዊነትን የተቀበለ ሰው ነው ይሄ ሰው። አኪማስ ግን አይሁዳዊ ነው፣ የካህን ልጅ ነው። ልብ ብላችሁ የምነግራችሁን ነጥቦች ተከታተሉኝ አለው። ከዛ እንደዚህ አለ። ዳዊትም አለው ከኔ ጋር ብትመጣ ትከብድብኛለህ፣ ምንም አትጠቅመኝም፣ ትከብድብኛለህ። ወደ ከተማ ግን ተመልሰህ ለአቤሴሎም ንጉሥ ሆይ ባሪያ እሆናለሁ፣ አስቀድሞ ለአባትህ ባሪያ እንደነበርኩ እንዲሁ አሁን ለአንተ ባሪያ እሆናለሁ ብትለው የአኪጦፌልን ምክር ከንቱ ታደርግልኛለህ አለ። አኪማስ ወሬ ይዘህልኝ ና፣ ኩሲ ግን የአኪጦፌልን ምክር ከንቱ አድርግልኝ፣ ብትመጣ ትከብድብኛለህ፣ በምድረ በዳ መጥተህ ምንም አታደርግልኝም። አቤሴሎም ጋር ግባና ግን ለአባትህ ባሪያ እንደነበርኩኝ ለአንተ እሆናለሁ በለው። በዚህም ደግሞ ምክሩን ከንቱ ታደርግልኛለህ። አንደኛውን ተራራ ሊወጣ ሲል ነው ያገኘው፣ አንደኛውን ግን ጸልዮ ነው ያገኘው። ጸልዮ ሲጨርስ የአኪጦፌልን ምክር ከንቱ የሚያደርግለት ኩሲ መጣለት። በኢየሱስ ስም ከጸሎታችሁ ፋታ ነገራችሁን የሚያቀና የእግዚአብሔር ማመጣት ያገኛችሁ። ወይኔ ወይ ዘራፍ! አሁን ተመልከቱ። የአኪማስ ስራ ምንድን ነው? ወሬ ማምጣት። የኩሲ ስራ ምንድን ነው? ምክር ማፍረስ። ይሄ ሁለቱን mission ተሰጣቸው። በጣም የሚገርማችሁ ኩሲ በተሰጠው ስራ መሰረት ምዕራፍ 17 እንደዚህ ይላል። አኪጦፌልም አቤሴሎምን 12,000 ሰዎች ልምረጥና በዚህች ሌሊት ተነስቼ ዳዊትን ላሳድድ፣ ደክሞና እጁ ዝሎ ሳለ እወድቅበታለሁ፣ አስፈራውማለሁ፣ ከእርሱም ጋር ያለው ሕዝብ ሁሉ ይሸሻል፣ ንጉሡንም ብቻውን እመታዋለሁ። ሙሽራ ወደ ባሏ እንደምትመለስ ሕዝቡን ሁሉ ወደ አንተ መልሰዋለሁ አለ። የአኪጦፌል ምክር እንደ እግዚአብሔር ቃል ነው ይላል ዳዊት ሲናገር። ኩሲ ሊያፈርስ የተላከው ይሄንን የአኪጦፌል ምክር ነው። 12,000 ሰው ስጠኝና ሙሽራ ወደ ባሏ እንደምትመለስ እስራኤልን መብራቱን አጠፋዋለሁ። መብራቱ ከጠፋ አንተ ነህ መብራት የምትሆነው አለ። ህዝቡን ከዳዊት ለየዋለሁ አለ። ከዛም ይሄንን ምክር ለአቤሴሎም ሲነግረው እና አቤሴሎም ደግሞ እንደዚህ አሉ፣ ይሄንን ምክር አኪጦፌል ብሏል፣ እስቲ ደግሞ ኩሲ የሚለውን እንስማ አሉ። ኩሲ በዚህ ጊዜ አኪጦፌል የመከራት ምክር ጥሩ አይደለችም ብሎ ጀመረ። አባት ልጁን እንደተነጠቀች አንበሳና ድብ በዚህ ሰዓት ተቆጥቶ የትኛው ዋሻ ውስጥ እንደምታገኘው፣ ጉድጓድ ውስጥ እንደምታገኘው አታውቅም። ያኛው ዳዊትን አኮስሶ ሲነግረው ለአቤሴሎም ኩሲ የተያዘው ዳዊትን አተልቆ አባት ታስታውሰዋለህ፣ እንደተቆጣ ራስ ነብር ከአንዱ ጉድጓድ አንዱ ጉድጓድ አንድ ቦታ ቁጭ ብሎ የሚጠብቅ እንዳይመስል ሰውየው ኃይለኛ ነው። ስለዚህ አለው ህዝብ ሁሉ ይሰብሰብ፣ አንተም ደግሞ አህያ ላይ ውጣ። አኪጦፌል 12,000 ሰው ይዞ ከሄደ ዳዊት ደንግጧል፣ በገባበት ይገለዋል። አሁን ግን ይሄ ጉዳይ ይሄ ሴራ እንዲቆም ከተፈለገ ራሱ አቤሴሎም ወደ ውጊያው መግባት ደግሞም ደግሞ መሞት እንዳለበት ኩሲ ገብቶታል። ኩሲ አሕዛብ ነው፣ በመገረዝ አይሁዳዊ የሆነ፣ በደንብ ስሙኝ፣ የተሰጠውን mission ማስፈጸም የጀመረ፣ ይሄንን ጉዳይ ቢያቅበት አቤሴሎም አንገቱን ነው የሚቀነጥስለት።
በሚስጥር ነው እየሰራ ያለው። የተላከው ከዳዊት ነው። የሚያስፈጽመው የዳዊትን ፕሮግራም ነው። አኪማስ የሚባለው ሰውዬ አቤሴሎም በአህያ ላይ ተቀምጦ ወደ ጦርነቱ ወጥቶ በጭራሮ ተይዞ በሰማይና በምድር መካከል ተንጠልጥሎ እስኪቀርና በአቤሴሎም በዳዊት ጋሻ ጃግሬ እስኪገደል ድረስ ምንም ስራ ሳይሰራ አኪማስ የሚባለው ወሬ አምጣ የተባለው ምንም ስራ ሳይሰራ፣ ኩሲ ግን ዋጋ ከፍሎ በኩሲ ምክር መሰረት አቤሴሎም ለጦርነት ወጥቶ እናንብበው። ምዕራፍ 18 ቁጥር 16። ኢዮአብም ሕዝቡን ከልክሎ ነበርና ቀንደ መለከት ነፉ። ከፍ ብላችሁ ካነበባችሁት ኢዮአብም እኔ ካንተ ጋር እንዲሁ ዘገይ ዘንድ አልችልም ብሎ ሶስት ጦሮች በእጁ ወሰደ። አቤሴሎም ገና በዛፍ ላይ ተንጠልጥሎ ሕያው ሳለ በልቡ ላይ ተከላቸው። ኢዮአብ ገደለው። አቤሴሎም ወጣ፣ በሰማይና በምድር መካከል ተንጠለጠለ ይላል መጽሐፉ ሲናገር። አሁን ተመልከቱ፣ የምፈልገው ሐሳብ ይሄ ነው። ቁጥር 19 ምዕራፍ 18። የሶዶቅ ልጅ አኪማስ ግንን ምን አመጣው? ግንን ምን አመጣው? በሉት አጠገባቸው እየተረከ መጽሐፉ አኪማስ ጋር ሲደርስ ግን አለ። አኪማስ ወሬ ለዳዊት አምጣ ተብሎ የተሰጠውን ስራ ለዳዊት አልወሰደም። ወሬ ለዳዊት እንደደረሰው አሁን ተመልከቱ። አቤሴሎም ቢያሸንፍ ከአቤሴሎም ጋር ሊሆን፣ ዳዊት ቢያሸንፍ ከዳዊት ጋር ሊሆን ሁለት ቤት advantage ለመምታት መሃል ላይ ሆኗል። ይሄ ጦርነት ከሁለት በአንዱ አሸናፊነት ስለሚቀጥል ወሬ ነግሬ አቤሴሎም ቢያሸንፍና እኔ ለዳዊት ወሬ ነግሬ ዳዊት ቢሞት አቤሴሎም ይገለኛል። እየሰማችሁ ነው። ከአንዱ ጋር ሊቀጥል፣ ድል ካደረገው ጋር ሊቀጥል ብሎ ነው የተዘጋጀው። ልክ አቤሴሎም እንደሞተ ወሬ ሲሰማ እንደዚህ አለ፣ እግዚአብሔር ጠላቶቹን እንደተበቀለለት ሮጬ ለንጉሥ የምስራች ልንገር አለ። አቤሴሎም እስኪሞት እኮ ድረስ ያልተንቀሳቀሰ ሰውዬ ልክ አቤሴሎም መሞቱን ሲያረጋግጥ እግዚአብሔር ጠላቶቹን እንደተበቀለለት ሄጄ ለንጉሥ ልንገር አይልም። ኢዮአብ እንዳለው ስሙ። ኢዮአብም በሌላ ቀን እንጂ ዛሬ ወሬ አትናገርም፣ የንጉሥ ልጅ ሞቷልና ዛሬ ወሬ አትናገርም አለው። ይሄንን ብሎ እንደጨረሰ ቀጥሎ ግን ኢዮአብ እንደሚል ስሙ። ኢዮአብም ኩሲን ሂድ ያየኸውንም ለንጉሥ ንገረው። በመከራው ጊዜ ዋጋ የከፈለውን እንጂ advantage ጠብቆ መሀል ላይ የነበረውን እንዳትሄድ ንጉሥ ጋር ነው። ቆይ ሰጥ ብላችሁ ስሙ። እንዳትሄድ ንጉሱ ጋር፣ አንተ መሄድ ያለብህ ኩሲ ነው። ኩሲ ተጋፍጧል፣ አንገቱን ሰጥቶ ነው። ይሄኛው ግን ወሬኛ ነው። ቀጥሎ ሲናገርም እንደሚል ታውቃላችሁ። ጨቀጨቀው ይልና እናንብበው። እንዲህ ይላል አለው። ኩሲም ለኢዮአብ እጅ ነስቶ ሮጠ። አሁን ኩሲ በተባለው መሰረት የአኪጦፌል ምክር ከንቱ ሆኗል። አቤሴሎም ሞቷል። እጅ ነስቶ ሲሮጥ ዳግመኛም የሶዶቅ ልጅ አኪማስ ኢዮአብን የሆነ ሆኖ ኩሲን ተከትዬ እባክህ ልሩጥ አለው። ነገሩን ሊያስቀጥል እኮ ነው። ልሩጥ አለው። ኢዮአብም ልጄ ሆይ መልካም ወሬ የምትወስድ አይደለህም፣ ትሮጥ ለምን ትወዳለህ አለው። ከዛ አኪማስ መልሶ እንደዚህ አለው፣ እርሱም እኔ ብሮጥ ወይም ምን ይገድሃል አለው። እርሱም ሩጥ አለው። አኪማስም በሜዳው መንገድ በኩል ሮጠ፣ ኩሲንም ቀደመው። ይሄ አኪማስ ሜዳ አዘጋጅቷል፣ short cut ያውቃል። ኩሲ በዛ በኩል ሲሮጥ፣ አኪማስ ግን በሜዳው በኩል አድርጎ ዳዊት ጋር ደረሰ። ስሙኝ፣ አኪማስ ማለት ባጭር አማርኛ በመከራ ጊዜ የማይካፈል፣ የድል ጊዜ የኔ ነው። በጭንቅ ቀን አብሮ የማይቆም፣ አንገቱን የማይሰጥ፣ አብሮ sacrifice የማያደርግ፣ ድል ላደላለት ሰው ግን ድሉን የሚካፈል ሰው። የዚህ ዘመን spirit የአኪማስና የኩሲ አይነት ነው። የሆኑ ሰዎች የተዘፈንልህ ቀን ነው ካንተ ጋር የሚቆሙት። አይተው ነው ከቀጠልክ ሊቀጥሉ ይመጣሉ። Church ጥግ ጥግ ይዘው ይቀመጣሉ። መሀል ላይ የሚሆኑና ምትቀጥል አይነት አዝማሚያ ካለ ሊቀጥሉ እንጂ ልትሞትበት በምትችለው ጉዳይ ላይ አንገት የሚሰጡ ጥቂት ሰዎች ናቸው። ከቀጠለ ልትቀጥል፣ ካሸነፈ ልታሸንፍ፣ ከገዛ ድሉ የኛ ልትል መሀል ላይ ሆነ ይሄ የአኪማስ spirit። የሚገርመው ኢዮአብ ራሱ ኩሲን ለምን ሂድ እንዳለው ታውቃላችሁ? ዝም ብዬ እኔ መጽሐፉ ሳጠናው ኩሲን ሂድ ያለው ኩሲ አይሁዳዊ አይደለም፣ ቢሞትም ይሙት ብሎ ይሄን ከልክሎ ያለ። ከዛስ ማንን ቀደመው? እንዲህ አይነት ሰዎች ደግሞ ሜዳ አላቸው። በጣም short cut ሜዳ አላቸው። ልክ ይሄ አኪማስ ኩሲን የቀደመበት በሜዳው ሄዶ አቋረጠው እንደሚል የሆነ ሜዳ አላቸው። የዋጋ የሚከፈልበት ጊዜ የሉም፣ የድካሙ ጊዜ የሉም፣ የለቅሶ ጊዜ የሉም። የድሉ ጊዜ ግን አቋርጣ አድርገው። ስሙኝ፣ አሁን እንደዚህ ይላል ቁጥር 25፣ ዘበኛውም ለንጉሱ ሊነግረው ጮኸ። ንጉሱም ብቻውን እንደሆነ በአፉ ወሬ ይኖራል አለው። ዳዊትም በሁለት በር መካከል ተቀምጦ ነበረ። ዘበኛውም በቅጥሩ ላይ ወዳለው ወደ በሩ ሰገነት ወጣ። ዓይኑም አቅንቶ ብቻውን የሚሮጥ ሰው አየ። ዘበኛውም ለንጉሱ ሊነግረው ጮኸ። ንጉሱም ብቻውን እንደሆነ በአፉ ወሬ ይኖራል አለ። እርሱም ፈጥኖ ቀረበ። ዘበኛውም ሌላ ሰው ሲሮጥ አየ። ዘበኛውም ለደጅ ጠባቂ ጮኸ፣ እነሆ ብቻውን የሚሮጥ ሌላ ሰው አየሁ አለ። ንጉሱም እርሱ ደግሞ ወሬ ይዞ ይሆናል አለ። ዘበኛውም የፊተኛው ሩጫ እንደ ሶዶቅ ልጅ እንደ አኪማስ ሩጫ ይመስላል አለው ለዳዊት። ንጉሱም እርሱ መልካም ሰው ነው፣ መልካም ወሬ ያመጣል አለ። አኪማስም ጮኸ፣ ንጉሱ ሁሉ ደህና ሆኗል አለ። ገና ሲመጣ ጮኸና ንጉስ ሁሉ ደህና ሆኗል አለ። ያኔ advantage ጠብቆ ከአቤሴሎም ጋር ወይ ሊቀጥል ወይ ከዳዊት ጋር ሊቀጥል ያለው ሰውዬ። ከዛ ዳዊት ወዲያው ፊቱ ተቀየረ። ለምን አትሉኝም? ዳዊት የአቤሴሎም ሞት አይፈልግም። አኪማስ ደግሞ ይዞ ሄደው የአቤሴሎም መሞት ነው። አሁን ተፋጠጡ። ተመልከቱ። አሁን አኪማስ ጮኸ፣ በንጉሱ ፊት በምድር ላይ በግንባሩ ተደፍቶ በንጉሱ በጌታዬ ላይ እጃቸውን ያነሱትን ሰዎች አሳልፎ የሰጠ አምላክ እግዚአብሔር ይመስገን አለ። ንጉሱም ብላቴናው አቤሴሎም ደህና ነው አለው። ደነገጠ። ገብቷችኋል? ደህና ነው ሲለው ለካ እንዲሞት የሚፈልግ ነበር የሚመስለው። ከዛ በጣም advantage player እንደሆነ የምታውቁት አኪማስ ተሸበለለ። እኔ አዲሱ ትርጉም አጥቼለት ታጠፈ፣ ተሸበለለ። እንደዚህ ሽብልል ያለው ምን እንዳለ ተመልከቱ፣ እዩ። ንጉሱም ብላቴናውን አቤሴሎም ደህና ነው አለ። አኪማስም ኢዮአብን እኔን ባሪያንና የንጉሱን ባሪያ በላከ ጊዜ ትልቅ ሽብር አይቻለሁ፣ ምን እንደሆነ ግን አላውቅም ብሎ መለሰ። ልክ አየውና አቤሴሎም ደህና ነው ይለዋል። ሽብር ነው ያየሁት እንጂ እኔ ምንም፣ ቆይ አቤሴሎም እንደሞተ ሄጄ ልንገር ብሎ አይደለም የተነሳው። ሰውየው ከቀጠለው ጋር የሚቀጥል እንጂ reality ን ይዞ የሚጋፈጥ አይደለም። ግን ኩሲ እንደመጣ ያደረገው ላሳያችሁ። ከዛ ዳዊት ተናደደና እንደዚህ አለው፣ ምንም ወሬ የማውቀው ታሪክ የለም አላለው። ፈቀቅ በል፣ ፈቀቅ በል ማለት ገላለሁ፣ ዞር በል ከፊቴ እምቢ ካልክ ሊለው ፈቀቅ በል አለው። እነሆም ኩሲ መጣ። አሁን ኩሲ መጣ። ኩሲም እግዚአብሔር በላይ የተነሱትን ሁሉ ዛሬ እንደተበቀለልህ ለጌታዬ ለንጉሥ ወሬ አምጥቻለሁ አለ። ንጉሱም ኩሲን ብላቴናው አቤሴሎም ደህና ነውን አለው። ተመሳሳይ ጥያቄ አኪማስን የጠየቀውን ኩሲን ጠየቀው አለው። ኩሲም የጌታዬ ንጉሥ ጠላቶች በክፉም የተነሱብህ ሁሉ እንደዚያ ብላቴና ይሁኑ ብሎ መለሰለት። ንጉሱም እጅግ አዘነ። ፊት ለፊት እንደዛ ብላቴናው አቤሴሎም ደህና ነው ያለው። በጌታዬ ላይ የተነሳ እንደዛ ብላቴና ይሁኑ። አንገቱን ሰጥቷላ። አቤሴሎም ሞቷል ብሎ ለመናገር ድፍረት አለ። Advantage ጠብቆ ስለሞላለት አይደለም የመጣው። አቤሴሎም ቢያቀበት ሊቀነጥሰው። በዚህ ዘመን ያለ spirit፣ በዚህ ዘመን ያለ መንፈስ የአኪማአስና የኩሲ spirit ከቀጠልክ የሚቀጥሉ፣ አንገት የማይሰጡ፣ resource የማይሰጡ፣ ጊዜ የማይሰጡ፣ እድል የማይሰጡ። እንዴት ነሽ?
እግዚአብሔር ይመስገን።
ባለቤትሽ መጥቷል? የት አለ?
አይ፣ እዚህ አልመጣም።
እዚህ አልመጣም። እሺ። የተቸገርሽበት ነገር ዛሬ ማታ እናሰናብተዋለን።
አሜን።
እናሰናብተዋለን ዛሬ።
አሜን።
በዚህ በግራ አይንሽ ከዚህ በኋላ ራእይ እንጂ የምታይበት የእግዚአብሔርን ክብር እንጂ feel የምታረጊው ህመም feel አታረጊም። እሺ?
አሜን።
አትፈልጊም?
እፈልጋለሁ።
እንደዚህ ከፍሎ የሚያምሽን ነገር ቅጠል ከዛፍ ላይ እንደሚረግፍ እናረግፈዋለን።
አሜን።
እንኳን አይደለም ስራሽን ልትተይ ቀርቶ ሶስተኛ ዲግሪሽን እንድትቀጥይ ቀጥለሽ እንድትማሪ።
አሜን። አሜን።
የጌታ መንፈስ የአባቴ ማቱራ ቫንቲጋ ጂና ዲላ ቫንቶ ላትመለስ ሂድ። ከፍሎ የሚያም ራስ ምታት እስቲ አንድ ሰው ሄደ ይበለኝ። ሁለተኛ ጊዜ ሁኔታን የሚያልፍ ሰላም፣ ረፍት።
አሜን።
የጠላት ውጊያ በአንቺ ብቻ ሳይሆን በቤተሰብሽ ሁሉ በእናትሽ ሁሉ ላይ እናትሽ እንደምትመስይ ታውቂያለሽ አይደል?
አዎ።
አሁን ሶስተኛ ዲግሪ ቀጣይ ኑሮሽ ቀጣይ ህይወትሽ ሁሉ ነፃ እንዲወጣ መስራት እንደሚገባሽ እንድትሰሪ መማር እንደሚገባሽ እንድትማሪ። እግዚአብሔርን አየው ሰውነቴም ድና ቀረች እንደሚል በለሲቷን በረገማት ጊዜ እንደደረቀች በጌታ በኢየሱስ ክርስቶስ ስም ከዚህ ማታ ጀምሮ ለሶስተኛ ጊዜ ከፍሎ የሚያምሽን የራስ ምታት ረገምኩት። ለአንዴና ለመጨረሻ ጊዜ ተመልሶ እንዳይበቅል ከስሩ የደረቀ ይሆን።
አሜን።
ልክ ያንቺ ነገር ሲፈታ ከቤትሽ ደግሞ በአንዷ ከእናትሽ ልጆች በአንዷ በቃ ቻው። ሴጣን የሚገርምሽ ነገር ከቻለ ሊገድል ካልቻለ ሊያስተጓጉል፣ ከቻለ ሊያቆም ካልቻለ ሊያስተጓጉል ነው fight የሚያደርገውና አሁን ጸልይልሻለሁ። በዚህ በማህፀንሽ ውስጥ ያለውን እጢ ሰም በሳት ፊት እንደሚቀልጥ ከአፍ ቃል ጋር ሆናለሁ፣ ከአፍ ቃል ጋር ሆናለሁ፣ ኤልሻዳይነቴን እገልጣለሁ፣ ቃል ኪዳኔን አጸናለሁ እንዳለ ሩማቲ ላቫንቶ ጎጆሎ ሞትሪ ላቫቲ ላቫንቶ ጎጆሎ ሞትሪ ላቫቲ ላቫንታ ገጃ። አንድ ሰው ቀለጠ ይበለኝ እስቲ። አንድ ሰው እስቲ ፈልገሽ አታገኘዩም በሏት። በኢየሱስም በኢየሱስም እንቅፋት ከሆነ ቀጥሎ መኪናው እንዳይንቀሳቀስ እንደሚይዝ ይሄ በማህፀንሽ ውስጥ ያለ እጢ ቀጥለሽ ልጅ እንዳይኖርሽ ቀጥለሽ ዘር እንዳይኖርሽ እንደከለከለ ዛሬ ግን በጌታ በኢየሱስ ክርስቶስ ስም እጢውን እናስወግደዋለን። አንድ አይደለም፣ ሁለት አይደለም፣ ሁለት አይደለም።
ስንት ልጅ ነው የምትፈልጊው? አራት። ስንት ልጅ ነው የምትፈልጊው?
አራት።
ሐኪም ምንድን ነው ያለሽ?
እጢ አለብሽ ተብያለሁ።
እዚህ አትወልጂም? ትወልጃለሽ?
እወልዳለሁ።
ወረቀት ይዘሻል? አልያዝሽም?
አልያዝኩም።
ቶስሽ ውሃ ስጡኝ። ይሄን ሃይላንድ ስጧት። ቆሻሻ በውሃ እንደሚታጠብ እንደዛ ጨው ደግሞ በውሃ ውስጥ እንደሚሟሟ፣ አባት ሆይ፣ አንተ የፈጠርከው ውሃ፣ አንተ የፈጠርከውን ጨው አንዱ አንዱን ካሟሟ፣ በጌታ በኢየሱስ ክርስቶስ ስም ይህ ውሃ እጢውን እንዲያሟሟው በኢየሱስ ስም እንዲወገድ ጸለይኩኝ። በኢየሱስ ስም፣ በጌታ በኢየሱስ ስም፣ በኢየሱስ ስም፣ በጌታ በኢየሱስ ስም። ሃሌሉያ። ይሄን ውሃ ትጠጫለሽ፣ ከሐኪም ማስረጃ ጋር ትመጫለሽ።
አሜን።
ምን ሆነ ነው አንተ? ተመተህ በምን? በብረት? እስቲ ቆም። ከዛ ሐኪሞቹ ምን አሉክ?
ያው ብረት ይገባልህና ይስተካከላል ብለው እዚህ ሪፈራል ማለት ከአዳሬ ወደ ሪፈራል ተጽፎልኝ ሪፈራል እንደዛ አሉኝና ሪፈራል ደግሞ እኛ ጋር ያለው ቴክኖሎጂ አሪፍ አይደለም እና አቅም ካለ ሶዶ ሄዳሉ። ሶዶ ክርስቲያን ሆስፒታል ሄድኩኝ። እዛም አየውና ይሄ ነገር መልሶ ፊት ያደርጋል፣ ብረትም አያስፈልግም፣ ወደ ቤት ሄድና ከወር በኋላ ተመለስ አለኝ። ግን እኔ አሁን አጥንቴ ሲንቀሳቀስ ይሰማኛል። ስብራት አለ እዚህ ላይ።
አለክ ይገጠም። እኔ አላዋጣ አጥንቱን በእናት ማህፀን እንዲያዋደደው እሱ አይደል? ስሙን እጠራለሁ። ጌታዬ ደግሞ እንዴት ያለ ያለ ማስታወሻ የሚፈውስ መሰል። ምንም አሁን አልጮ አልፈራገጥ፣ ቴክኒክ የለ፣ ታክቲክ የለ፣ ስሙ ግን ይፈውሳል። ቅባት አምጡልኝ። በጌታ በኢየሱስ ክርስቶስ ስም፣ በኢየሱስ ስም እንዳዘዘኝም ትንቢት ተናገርኩ። ስናገርም ድምፅ ሆነ፣ መናወጥ ሆነ፣ ነፋሳትም ከአራቱም አቅጣጫ መጡ፣ አጥንቶች ከአጥንቶች ጋር ተቀራረቡ እንደሚል የተለያዩ አጥንቶች እንዲቀራረቡ፣ የተቀራረቡ ደግሞ እጁ በእግሩ እግሩ በእጁ ሳይሆን በቦታ በቦታቸው እንደተገጠሙ እንዳዘዘን ትንቢት ተናገርን። የተበታተኑ አጥንቶች እንዲሰበሰቡ በጌታ በኢየሱስ ክርስቶስ ስም እርስ በርስ እንዲገጣጠሙ በኢየሱስ ስም ጸለይን።
አሜን።
ፈውስ ይሁንለት።
አሜን።
የሚገርምህ ከዚህ ማታ ጀምሮ ልክ እንደ ሕፃን ልጅ አጥንት ታያለህ።
አሜን። አሜን።
ታያለህ። ቁምማ አንተ። ስለማታምን ነው በሽታው ካንተ ጋር የቆየው ያሉ ውሸታቸው። የተንገፈገፍክበት፣ ያለቀስክበት፣ የተማረርክበት፣ የተበሳጨህበት፣ የተናደድክበት፣ መስራት እየቻልክ እንዳትሰራ የከለከለክ፣ መሮጥ እየቻልክ እንዳትሮጥ የከለከለህ፣ ቀና ስትል ወቅት እየጠበቀ የሚጥልህ፣ ዛሬ ማታ እኔና ይህ ጉባኤ ከእግዚአብሔር ጋር ተስማምተን ለዘመናት የተጠቀምከውን መድኃኒት ካንተ ላይ እናራግፈዋለን። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም።
ዘመናት የተጠቀምከው መድኃኒት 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 መድኃኒት፣ ስሙ መድኃኒት ነው። ስሙ ፈውስ ነው። ስሙ ያድናል። ስሙ አድኖ ያስቀራል። በኢየሱስ ስም ሪላ ቫንታ ጋጂና ዲላቫ ለዓመታት የተጠቀምከውን መድኃኒት ዛሬ ካንተ እንለየዋለን።
አሜን።
በኢየሱስ ስም እንለየዋለን።
አሜን።
በኢየሱስ ስም እንለየዋለን።
አሜን።
በኢየሱስ ስም እንለየዋለን።
አሜን። ኢየሱስ ሆይ አመሰግናለሁ። ኦይ አምላኬ።
ስንት ዓመት ነው መድኃኒት የዋጥከው?
ከ20 ዓመት በላይ ሆኖኛል ጌታ።
ከ20 ዓመት በላይ። ለምንድን ነው የምትውጠው? እሺ ንገረኝ።
ምክንያቱን አላውቅም። እኔ ብዙ ጥያቄ እሱ ነበር።
ስምህ እንደሚፈስ ዘይት የሆነ ለሚፈልጉ መልስ የምትሰጥ ማታረባ ይህ ልጅ በሚሰጠው መድኃኒት ምክንያት ጤናው የሚስተካከል ከሆነ እኛ ዛሬ መድኃኒቱን ከእጁ ጥለን በምንናገርበት ኢየሱስ ሕይወት ያገኛል። በኢየሱስ ክርስቶስ ስም በእናቱ ማህፀን እንዴት እንደሚዋደድ ሰው እንኳን ሳያውቅ አንተ አዲስ አድርገህ ልትሰራው እንደምትችል እኔ ዛሬ በአንተ ሕይወት ላይ እናገራለሁ።
አሜን።
ቀበቶ ከወገብ ላይ እንደሚፈታ ቀለበትም ከጣት ላይ እንደሚወልቅ ይህ በኢየሱስ ስም ከሕይወት ላይ ይወልቃል።
አሜን። አሜን። አሜን።
በኢየሱስ ስም ከደም ዝውውር ላይ ይወልቃል።
አሜን።
ከነርቭ ስርዓት ላይ ይወድቃል።
አሜን።
ከላይ እስከ ታች በኢየሱስ ክርስቶስ ስም በመንፈስ ቅዱስ አሰራር ለነርቭ ስርዓት፣ ለልብ ምት፣ ለእያንዳንዱ የሰውነት ክፍልህ ትንሣኤ ይሆናል።
አሜን። አምናለሁ እግዚአብሔር።
በስንት ጊዜ ነው የምትውጠው? በየቀኑ ነው የምትውጠው?
በየቀኑ ነው የምወጣው።
ለ20 ዓመት ውጣል በየቀኑ?
አዎ፣ አልፎ አልፎ ተሰላችቼ ትቼው እተዋለሁ። አንዳንድ ሳላውቅ
ከዛ ስትተወው ምን ያደርጋል ንገረኝ።
ያው መድኃኒትም ስወስድም ሳልወስድም ያንፈራፍረኛል።
ትላል
ምላሴን እነክሳለሁ። ራሴን ክርስትናዬን እንኳን አፍርበታለሁ። ለምን ጌታ ሆይ ይላል። በትምህርት ቤትም በስራ ቦታ የሚያስለቅቀኝ ይሄ ነገር ነው። ድንገት ይጥለኛል። ስራም ስንት ቦታ ሰራው፣ ሼፍ ሆንኩኝ በምግብ ስራ። ይኸው ግን አልቻልኩም። ቀን እንግዲህ በሽታ አሁን ለራሴ እንኳን እዛ ሐዋሳ ድረስ የመጣው ከበሽታ የተነሳ ነው። እግዚአብሔር ለምን አሁንም እዚህ እየጠየኩት ነበር። ጌታ ሆይ ለምን? አመሰግናለሁ።
ሳር ከመሬት እንደሚነቀል በኢየሱስ ስም ይነቀላል።
አሜን።
ላቫንቱ ቫንቲ ጋጂና ዲላቫንቶ ጎጆሎ ሞትሪ ላቫታ የተማረርክበት ነገር በኢየሱስ ስም ይነቀላል።
አሜን።
በኢየሱስ ስም ይነቀላል።
አሜን።
ዛሬ ማታ ለየ ነው በኢየሱስ ስም፣ አራገፍ ነው በኢየሱስ ስም፣ ነቀል ነው በኢየሱስ ስም፣ በኢየሱስ ስም ነቀል ነው። የጣለ ከዚህ በኋላ አይጥልህም። ከአፍ ቃል ጋር እሆናለሁ፣ ኤልሻዳይነቴን እገልጣለሁ፣ ቃል ኪዳኔን አጸናለሁ ካለኝ በኢየሱስ ስም እጸልያለሁ። ከዚህ ማታ ጀምሮ እስከ ዛሬ የጣለ ነገር አይጥልህም።
አሜን። እግዚአብሔር አሜን። አሜን። አሜን።
የጣለክ ነገር አይጥልህም።
አሜን። አሜን።
ና ና ወደዚህ። ሰርቻለሁ፣ ተምሬያለሁ፣ በብዙ በክርስትና እንኳን እሸማቀቃለሁ አለ አይደል? ዛሬ ግን አፉን ሞልቶ በሰውና በእግዚአብሔር ፊት የሚመሰክረው የሚናገረው ይሆናል። ፍጥረታዊ ሰው እንኳን የሆነ ምኞት ይመኛል አይደል? ፍጥረታዊ ሰው እንኳን መንፈሳዊ ሰው። አንደበት እሳት ነው፣ የፍጥረትን ሩጫ ያቃጥላል አለ የሚለው። Negative ሆኖ ካቃጠለ positive ከሆነ ደግሞ ያለመልማል ማለት ነው። በኢየሱስ ክርስቶስ ስም የዚህ ወንድም ታሪክ ይለመልማል።
አሜን።
በኢየሱስ ስም ለተአምራት ይሆናል፣ ለምስክርነት ይሆናል።
አሜን። አሜን።
ና ቅባት ስጡኝ። ይኸውልህ እኝ ማኔን ለ20 ዓመት ውጣል፣ ለ20 ዓመት ጥለዋል፣ ለ20 ምናምን ዓመት ጥለዋል። አሁን እንደዚህ ነው። አንዱን ለ10 ዓመት፣ አንዱን ለ10 ዓመት ትተኛና ትነሳለህ። በጀርባ በኋላ ሁለተኛ።
አሜን አሜን።
ተኛ በጀርባ ተነስ። አንዱን ለ10 ዓመት ድገም እንደገና፣ አንዱን ደግሞ ለሌላኛው 10 ዓመት። የታል መድኃኒቱ? ይዛል?
ወረቀቱን ይዣለሁ።
ውሃው የታለ? አሁን አምጥታልኝ ነበር ውሃ። ያኛው መድኃኒት በዚህ መድኃኒት ተተክቶልሃል።
አሜን አሜን።
ስማኝ፣ ይህን ውሃ ትጠጣለህ።
አሜን።
ከዚህ ማታ ጀምሮ ትለመልማለህ።
አሜን።
ሐኪም ቤት ሄደህ ታይተህ የፈለግከውን ነገር check አድርገህ ምናምን ስትል መጥተህ ትመሰክራለህ።
አሜን።
ቻው።
አሜን።
ምሬትን፣ ብስጭትን፣ ተስፋ መቁረጥ፣ ግራ መጋባት፣ የሞት መንፈስ፣ የሞት መንፈስ አዋራን ከአንድ ዕቃ ላይ ሰው እንደሚያራግፍ እንደዛ ደስታሽን የሸፈነ፣ ደስታሽን የከለከለ፣ ሰላምሽን የከለከለ በኢየሱስ ስም ከቤትሽ አራገፍ ነው። ከህይወትሽ አራገፍ ነው። ከትዳርሽ አራገፍ ነው። በኢየሱስ ስም እየበጠበጠሽ ያለ ስውር እጅ በኢየሱስ ስም የተመታ ይሆን። በትዳርሽ ገብቶ እየበጠበጠሽ ያለ፣ እያወከሽ ያለ፣ ሊገልሽ ሁሉ የሚዝትብሽ በኢየሱስ ስም አራገፍ ነው። ይራገፍ፣ ይራገፍ፣ ይራገፍ።
አሜን። አሜን አምላኬ አሜን።
በኢየሱስ ስም፣ በኢየሱስ ስም። በቃ ልሽ አሁን በቃ አታልቅሽ፣ ማልቀስ የለም ካሁን በኋላ እሺ። ቅባት ስጧት። ከትዳሬ በይ እስቲ።
ከትዳሬ ስውር እጅ ቤቴን የበጠበጠ፣ ሰላም የነሳኝ ዛሬ ማታ
ስውር እጅ ቤቴን የበጠበጠ፣ ሰላም የነሳኝ፣ ዛሬ ማታ ድንጋይ ዝም እንደሚል
ድንጋይ ዝም እንደሚል
እንደዛ ዝም ይላል። አንድ ሰው አሜን ይበል፣ አሜን ይበል፣ አሜን ይበል። ይኸውልሽ ትዳርሽንም አታጪው፣ ሰላምሽንም አታጪው። እሺ እሺ በያ።
እሺ እሺ።
አማኝ ነው እሱ፣ አማኝ ነው ባለቤትሽ?
ቤተ ክርስቲያን ያዘወትራል፣
ግን አይደለም።
ግን ጠንካራ አዎ።
በጣም ተቸግረሻል። በቃ ሌላ ነገር አናወራም እኛ አሁን። የማዳ መንፈስ የተመታዩ በቃ ቻው። እንዴት ነሽ?
እግዚአብሔር ይመስገን።
ሰው ሲጨርስ እሱ ይጀምራል። ሰው ሲጨርስ
አሜን።
ሰው ሲጀምር ደግሞ እሱ ይጨርሳል።
አሜን።
አሁን አንቺ የራስሽን ጨርሰሻል፣ ባለቤትሽም የራሱን ጨርሰዋል። የምታውቂያቸው ሰዎች የራሳቸውን ጨርሰዋል። ስትሄጂ ስብሰባ ሲባል፣ ስትሄጂ የሆነ ነገር ሲባል፣ ስትሄጂ የሆነ ነገር ሲባል፣ ስትሄጂ የተዘጋጀው የምስጋና ፕሮግራም ሳያበቃ፣ ሽታው ሳይረሳ ነገር ተገልብጦ የተበሳጨና የተናደደ፣ በሆነልሽ ነገር የተበሳጨ ከእጅሽ የገባውን ነገር ሊነጥቅ። አንድ ሴት ልጇ ሞተባት፣ ልጇ ሞተባት አንድ ሴት እና ልትቀብረው ከከተማ ስትወጣ እሱ ደግሞ ጌታዬ ከተማው ናይን ወደምትባል ከተማ ሲገባ ተገናኙ። የመጨረሻ last supporter ነው እሷ፣ የመጨረሻ ድጋፏ፣ የመጨረሻ አቅሟ፣ የመጨረሻ እድሏ። ብትወልድ እንኳን የዛን ያህል ልጅ አታደርስም። ከዛ በኋላ ላይ ደግሞ ባል ሞቶባታል። የመጨረሻ ያለችው ና እስቲ ና አንተም ና አንተም ና አጠገቧ ያለው ና ና። የምስጋና ፕሮግራም ተዘጋጅቶ ሽታው ሳይረሳ ግን ደግሞ እጅሽ የገባውን ነገር ሊነጥቅ በመካከል የገባ የሚከፍት የሚዘጋ የሌለው፣ የሚዘጋ ደግሞ የሚከፍት የሌለው።
አሜን አሜን። አሜን።
ቃሌን ጠብቀሃልና ምንም እንኳን ኃይል ጥቂት ቢሆን እኔ ግን የተከፈተ በር ተብሎ ለፊላደልፊያ ቤተክርስቲያን እንደተነገረ፣ ምንም እንኳን ኃይልሽ ትንሽ ቢሆን፣ አቅም ባይኖርሽ፣ ሰው ባይኖርሽ፣ አቤት ሚልልሽ ባይኖር፣ በኔትወርክና በስትራቴጂ ነገር ሁሉ ቢዘጋጋ፣ በጌታ በኢየሱስ ክርስቶስ ስም የጻፉብሽን ደብዳቤ በደብዳቤ
አሜን።
አዋጅ በአዋጅ እንደተገለበጠ፣ ለነገ የተቀጠረ የሞት ቀጠሮ ዛሬ ማታ እግዚአብሔር ጣልቃ ገብቶ ለመርዶክዮስ ታሪክ እንደተገለበጠ፣ በኢየሱስም በዚህ ቤተሰብ ታሪክ ጠላት የደገሰው ለጥፋት የደገሰው ለመልካምነት ተገለበጠ።
አሜን።
የለም ወረቀት የለሽም?
አለኝ።
አምጪ እስቲ። ዝውውር እንዲሰረዝ ስለመጠየቅ ይላል እና ዝውውርሽን አገዱት።
አዎ።
እንዲሰረዝ ነው የጠየቁት አይደል?
ጠይቀዋል።
እሺ።
ስራ መቀጠል እንደማልችል ነግረውኛል።
እሺ።
ከዛ በኋላ ቢሮም አልገባሁም። እስካሁን ደጅ እየጠናሁ ነው።
እሺ። ደሞዝም አልወሰድሽም?
ደሞዝም አልወሰድኩም። አሁን እንደተናገርከው።
ስንት ወር ሆነሽ?
አምስተኛ ወሬ ነው።
ደሞዝ ሳትቀበይ?
አዎ።
እሺ።
እሄዳለሁ፣ እመጣለሁ፣ እሄዳለሁ፣ እመጣለሁ። መላም የለኝም፣ የምሄድበትም የለኝም። ከዛ በኋላ ሐምሌ ላይ አሁን እንደተናገርክ አመሰግንኩ፣ አመስግኜ ከሀገሬ ወጣ። ከዛ በኋላ የውሸት ደስታ እየተደሰትኩ እመጣለሁ። እስካሁን ጨለማውን ገፋለሁ፣ አይገፋልኝም፣ ገፋለሁ፣ አይገፋልኝም። አንድ ነገር ይቻላል ጌታ ሆይ ብትችል በቃ እኔን ውሰድና ክብሩን ለራስህ ውሰድ። በዘመኔ ሁሉ የሚወረድ ከሆነ እያልኩ ነው። እግዚአብሔር የሚያደርገው እየጠበቅኩ።
ብቸኝነት በዚህ ነው ከነጋ እንቅልፌን አጥቼ ብዙ ሌሊት አልፏል። ዛሬ ግን ታሪክ ነው፣ ተረት ነው ይወራል፣ ተረት ነው ይወራል፣ ተረት ነው ይወራል። ዞር ብዬ ሳየው።
ሃሌሉያ። ይህንን ደብዳቤ ዝውውር ስለመሰረዝ እንዲሰረዝ ስለመጠየቅ ብለው ለአንቺ ሰጥተውሻል። ከዚህም የተነሳ ስትሄጂ አቤት የሚል መልስ የሚሰጥሽ ሰው ስታጪ፣ ስትመላለሺ፣ ስትንከራተቺ ያለ ደሞዝ 5 ወር ከሀገርሽ ወጥተሽ ቆይተሻል። የተቋረጠው የስራ ጉዳይሽ ካልተከፈለው የ5 ወር ደሞዝሽ ጋር ተመልሶ ይቀጥላል።
አሜን አሜን። ኢየሱስ የእግዚአብሔር ልጅ እጠብቅሃለሁ፣ እጠብቅሃለሁ አባ።
አሁን ዛሬ ማታ ፕሮግራሙ በዚህ ያበቃ።
አሜን።
ያዋጣናል።
አሜን።
ካልተከፈለሽ ደሞዝ ጋር ለድሃ የሚፈርድ፣ ለድሃ የሚፈርድ።
አሜን። አሜን።
ይኸውልሽ ስራሽን መሰረዙ እንዲቋረጥ በተደረገብሽ በዚህ ጊዜ እግዚአብሔር በአስደናቂ ሁኔታ ከዚህ በፊት በነበሩ የስራ አመቶቻችሁ
አሜን። አሜን።
ያልሞከራችሁትና ያልደፈራችሁትን ከቤት ጋር ተያይዞ ያለ ጉዳይ እንኳን ቤት እንድትሰሩ፣
አሜን።
ዙሪያው አጥር እንዲታጠር።
አሜን።
የሚገርምሽ አሁን ገፍቶ ገፍቶ መጥቶ በአንቺ ስራ ተገለጠ እንጂ ባለቤትሽን ከአንዴም ሁለት ሶስት ጊዜ እስር ቤት ሊያስገባው በገዛ ጓደኞቹ የተቀነባበረ፣ በገዛ ጓደኞቹ የተቀነባበረና ሁለት ሶስት ጊዜ ለዛውም ረዥም ጊዜ ሊያስፈርድበት ምናምን ፕሮግራም ይዞ ነበረ።
ይህ ነው እኮ ባለቤቴ።
የካሳ ዘመን ይበል አንድ ሰው።
አካሳ ዘመን።
ጩኸት ወደ እግዚአብሔር ደረሰ፣ ሰማው አለ እግዚአብሔር። ወረድኩ አለ፣ ከተገዙበት ጽኑ ባርነት ነፃ ላወጣቸው አለ።
አሜን።
እግዚአብሔር ሲያወጣቸው ደግሞ ከብርና ከወርቅ ጋር እንዳወጣቸው፣ ያልተወራረደ የድካም ዋጋቸውን እንዳወራረደላቸው፣ ያልተከፈላቸውን ክፍያ እንዳስመለሰላቸው በጌታ በኢየሱስ ስም ይሄ ዓመትና ከዚህ በኋላ ያለው ዓመት
አሜን። አሜን።
ወጣው ስትል እንድትወርድ፣ ከፍ ስትል ዝቅ እንድትል፣ ተሻገርኩ ስትል እንድትቀር የተቀነባበሩትን እነዛን ነገሮች የሚገርምህ እስከ ዛሬ ራሱ መኖርህ ይገርማቸዋል። መኖርህ በጣም ነው የሚደንቃቸው። መኖርህ፣ ጤነኛ ሆነ መንቀሳቀስህ ምናምን። አንተ የድጋፍ ደብዳቤ የጻፍክላቸው ትላልቅ የስልጣን ቦታ ጥሩ ጥሩ ቦታ የመጡ አንተን ተራምደው አንተን ብለው ቆንጆ ኑሮ ላይ ያሉ፣ አሁን ግን ስልክ ለማንሳት እንኳን የከበዳቸው፣ ስልክ ለማንሳት እንኳን የከበዳቸው፣ መውጫ ቀዳዳ በጠፋባቸው ጊዜ እግዚአብሔር አንተን ተጠቅሞ በር የሆነላቸው፣ ዛሬ ግን አንተ ቀን በጨለመብህ ጊዜ ስልክ ለማንሳት የከበዳቸው ሰዎች እያዩ እየሰሙ በመለኮታዊ ጣልቃ ገብነት ጠላት የቆፈረው ጉድጓድ ይደፈናል። ይሄ የሆነ ለአንድ ሰው፣ ለአንድ ላለቀሰ ሰው፣ ለአንድ ላዘነ ሰው እግዚአብሔር ያደርጋል የሚል ሰው አሜን ይበል። ዛሬ ማታ ጠላታችን ያፍራል የሚል ሰው አሜን ይበል። አዋጅ በአዋጅ ይገለበጣል የሚል ሰው አሜን ይበል።
በቃ ሁለተኛ ብታለቅስ ነግሬሃለሁ። ጠላት ነው ማልቀስ አለበት። ይሄንን ይኸውልህ መጽሐፍ ሲናገር ከወንድሞቹም ይልቅ የደስታን ቅባት እንደሚል በኢየሱስ ስም ቀሪው ሕይወት የለቅሶ አይሆንም። ቀሪው ሕይወት የሐዘን አይሆንም።
አሜን።
የደስታ ቅባት ቀባው።
አሜን።
በኢየሱስ ስም፣ በኢየሱስ ስም። የሚገርም ነገር በሚቀጥለው ዘመን በሚቀጥሉት ዓመታት እንዲሁ ነው እግዚአብሔር የሚያስተምርህ። እንዲሁ ለሞራል ነው የምትማረው። ለሞራል ከጓደኞች ለቤተሰብ ደስታ እንጂ በምትማረው ትምህርት አትሰራበትም፣ ገንዘብ አታገኝበትም። ስትሰራ ራሱ ለወንጌል ነው የምትሰራው።
አሜን።
ሳትጨምር ሳትቀንስ ከሰማይ የሰማኸውን በቀጥታ የምትናገር፣ ፊት አይተህ መልክ ማትቀይር፣ compromise ማታረግ፣ ለስምህም ለምናምን ለየትኛውም ነገር ማትጣላ። አሁን እኔ እኮ ነገህን ነው እየነገርኩ ያለሁት።
አሜን።
እግዚአብሔር በሚገርም anointing በሚገርም ክብር ዛሬ ስጸልይልህ አይደለም ባንተ ውስጥ የሚሆነው፣ የነበረውን ነው የምነግርህ።
አሜን።
መብራት switch on ስታደርገው የሌለ አይደለም የሚበራው፣ ያለ ነው on የሚሆነው።
አሜን።
አይደለም ከዘላለም ዘመን በፊት በአንተ ውስጥ እግዚአብሔር ሊሰራ ያሰበው የተቀመጠው።
አሜን።
የሚገርም ይሄ ጽንስ ልፊያ አይፈልግም፣ ትግል አይፈልግም። በጣም ሰላም ነው የሚፈልገው። እንዳትላፋ ባስተሳሰብ፣ እንዳትላፋ በፖለቲካ፣ በ church politics ምናምን እንዳትጋፋ። በጣም በቃ ራስህን ጠብቅ። በሚገርም ሁኔታ እግዚአብሔር በገብርኤል መልእክት ያደርሳል። ታውቃለህ፣ ሚካኤል የጦሩ ጀነራል አይደለ አይመስልህም? ቅባት አምጡልኝ። ይሄ አሁን እኛ እንትና ስም ጠርተን እንትና ሚኪ ብለን፣ ሚኪ ነው ያንተ ስም አይደል?
ሚኪ ነው ስሜ።
ብለን እንደምንጠራው ይሄ እንትና ስም እንትና እንትና ብለን ይሄ መክሰስ ነው።
ብዬ ነገር እንዳይመስላችሁ፣ በጣም ለማመን እስኪከብዳችሁ ድረስ እያያችሁ እጅ ቢበቅልበት፣ እያያችሁ እግር ቢበቅልበት ታያለህ።
አሜን።
እንደዛ አይነት አገልጋይ ካልሆንክ
አሜን።
ከጓደኞችህ ለየክ፣ ከቤተሰብ ለየክ። ቤተሰቦች የማይደንቃቸው የራስህ በጣም ቅርብ ሰዎች የጌታ ነገር በጣም አንተ ላይ እንዲደንቅህ issue እንዲሆንብህ ያደረገው እግዚአብሔር ለዛ ነው።
አሜን።
ማታጋጫና
ሃሌሉያ። አሜን።
ያዝ።
ሃሌሉያ።
ቻው።